ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። በ2017 በጀት ዓመት በሌማት ትሩፋት መርሃ ግብር 326 ሺህ ቶን ማር መመረቱን የግብርና ሚኒስቴር ገለጸ። የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ የሌማት ትሩፋት ለማር ምርት መሻሻል ከፍተኛ አስተዋጽኦ እያበረከተ ነው ብለዋል። በመርሃ ግብሩ በባህላዊ የንብ ቀፎዎችን ወደ ዘመናዊ ንብ ቀፎ በማሸጋገር ምርታማነትን ለማሳደግ በትኩረት መሰራቱን ጭምር ተናግረዋል። በዚህም 2.135 ሚሊዮን ዘመናዊ የንብ ቀፎዎች ለማሰራጨት ታቅዶ 2.6 ሚሊዮን ዘመናዊ የንብ ቀፎዎች ማሰራጨት መቻሉን ተናግረዋል። በተጠናቀቀው በጀት ዓመት 296 ሺህ ቶን ለማምረት ታቅዶ 326 ሺህ ቶን ማር ማምረት መቻሉን አስረድተዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ባለሀብቶች በተሻለ ሁኔታ በክልሉ ተሰማርተው ውጤታማ እንዲሆኑ በትኩረት እየተሰራ መሆኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታወቀ። ቢሮው ተኪ ምርቶችን በማምረት የውጭ ምንዛሬ ለማግኘት እየሰራም ይገኛል ተብሏል። ቴዎድሮስ ድሉ።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ክልሉ በኢንዱስትሪና በኢንቨስትመንት እድገት እንዲያሳይ እየሰራ ይገኛል። በ2017 በጀት ዓመት በርካታ ስራዎች ማከናወኑን ከክልሉ ኢንዱስትሪና ኢንቨስትመንት ቢሮ ያገኘነው መረጃ ያመለክታል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ተፈሪ ታረቀኝ በ2017 በጀት ዓመት ክልሉን በኢንዱስትሪና በኢንቨስትመንት ተጠቃሚ ለማድረግ ስለተከናወኑ ስራዎች ተናግረዋል።
በበጀት ዓመቱ ወደ 4200 አዳዲስ የኢንቨስትመንት ፍቃድ የሚያወጡ ባለሀብቶች ይኖራሉ ብለን ነው በእቅድ ይዘን የነበረው። 2825 የሚሆኑ በካፒታል ደረጃ ወደ 334 ቢሊዮን ብር ያስመዘገቡ በካፒታል ደረጃ፣ እንደዚሁም እነኚህ ወደ ስራ ሲገቡ ደግሞ ከ550 ሺህ በላይ ለሚሆኑ ዜጎች የስራ እድል የሚፈጥሩ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል።
ባለሀብቶች የኢንቨስትመንት ፈቃድ እንዲያወጡና ክልሉን ተጠቃሚ ለማድረግ እየተሰራ ነው ብለዋል አቶ ተፈሪ።
መሬት የወሰዱትን ወደ ስራ በማስገባት በኩል በጥብቅ ክትትል የምንሰራው ተግባር ነው። ከዚህ አኳያም ወስደን ስናየው በበጀት ዓመቱ ወደ 265 ኢንዱስትሪዎች በአዲስ ምርት እናስጀምራለን ብለን በእቅድ ይዘን ነበረ። ይሄ እቅድ ከባለፉት ዓመታት ከፍ ያለ እቅድ ነው በእቅድም ደረጃ። ነገር ግን በአፈጻጸም ደረጃ ወስደን ስናየው 193 የሚሆኑ መካከለኛ፣ ከፍተኛና አነስተኛ ኢንዱስትሪዎች ወደ ምርትና አገልግሎት የገቡበት ሁኔታ ከባለፈው በጀት ዓመት እጅግ በጣም ከፍ ያለ አፈጻጸም ተደርጎ የሚወሰድ ነው።
ኢንዱስትሪና ኢንቨስትመንት ሰላም ይፈልጋል ያሉት ምክትል ቢሮ ኃላፊው ይህን ለማረጋገጥና የክልሉን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ ሁሉም የድርሻውን ሊወጣ ይገባል ብለዋል።
ከአጠቃላይ የግብአት አቅርቦት ጋር ከጸጥታ ችግሩም ጋር ተያያዥ የሆኑ ችግሮች አሉ። እነሱ በሂደት መሻሻል እያመጡ ነው። ከጸጥታው መሻሻል ጋር በቀጣይ 2018 በጀት ዓመት በተሻለ መንገድ የምንሻገራቸው ናቸው። ሌሎች የቅንጅታዊ አሰራሮች አገልግሎት አሰጣጡ ጋር ያሉት በተጨባጭ ሁኔታ እየተስተካከሉ የመጡ ናቸው። ይሄ cluster modality ም ይሄንን ለመሻገር የሚሆን ነው ማለት ነው።
በ2018 በጀት ዓመት ቢሮው ተኪ ምርቶችን በማምረት ገበያን ለማረጋጋት እንዲሁም የውጭ ምንዛሬ ለማግኘት አተኩሮ እንደሚሰራም ገልጿል።